የጎርጎራ ኢኮ ሪዞርት ከታሪክና ተፈጥሮ ጋር ተስማምቶ የተሰራ የዘመናችን ታሪክ ነው ሲሉ ርዕሰ መስተዳደር አረጋ ከበደ ተናገሩ። መንግስት ሰላም ከማስፈን ጎን ለጎን የልማት ስራዎችን ለማሳካት በሚያደርገው ጥረት ህብረተሰቡ ድጋፍ እንዲያደርግም ጥሪ አቅርበዋል። በሪዞርቱ ከተለያዩ አካባቢዎች የመጡ የህብረተሰብ ክፍሎች ጉብኝት አድርገዋል። ተጨማሪውን ከአክሊል ምንተስኖት እንከታተል።
ለባህር ዳርና ጎንደር ከተሞች በባህርም ይሁን በየብስ ጉዞ በቅርበት የሚገኘው ጎርጎራ ኢኮ ሪዞርት በገበታ ለሀገር ፕሮጀክት ተጋርዶ የቆየው ውብ ገጽታው አደባባይ ወጥቷል። የጣና ነፋሻማ አየር ሕይወት የሚዘራበት የባህር ዳርቻው ዘመናዊ ሪዞርት የኢትዮጵያን የቱሪዝም ኢንዱስትሪ ከፍ ያደረገ ነው። ከምረቃው ማግስት ከአማራ ክልል የተለያዩ አካባቢዎች የተውጣጡ የማህበረሰብ ክፍሎች ጉብኝት አድርገዋል። የአማራ ክልል ርዕሰ መስተዳድር አረጋ ከበደ በተገኙበትም ምልከታቸውን አጋርተዋል።
ጎርጎራም መግለጽ የሚቻል እዩት ነው ማለት የሚቻል ለማህበረሰቡ መጣችሁ እዩት ጎብኙት ነው እንጂ ጎርጎራ ፕሮጀክት እንዲህ ነው እንዲህ ነው ብንለው መግለጽ የሚቻል ሁሉ ራሱ አይመስልም።
ነገ ከነገ ወዲያ ይሄ ስራ ይሄ ልማት እንዲቀጥልልን እላለሁ። ይሄን ስል ደግሞ ሰላማችን አሁንም ለኢትዮጵያ ሰላማችን ይብዛልን።
የጎርጎራ ኢኮ ሪዞርት በኢትዮጵያን ጥበበኛ እጆች ባህላዊ እሴቱን ጠብቆ መገንባቱ እይታን በእጅጉ እንዲስብ አድርጎታል። በዙሪያው ያሉ እድሜ ጠገብ ዛፎች ደግሞ ተጨማሪ ውበትን አላብሰውታል። እንዲህ አይነት ፕሮጀክቶች እንዲበራከቱ ማህበረሰቡ ለሰላም እንዲሰራም ተነስቷል።
እኛ ለኢትዮጵያ፣ እኛ ለጎንደር፣ እኛ ለክልላችን ምን እያደረግን ነው፣ ምን እያገዝን ነው የሚለውን ነገር ህዝቡ ተገንዝቦ በዛ መንገድ ላይ ብንሳተፍ ብንሰራ አካባቢያችንም ራሳችንም እንጠቅማለን፣ ለልጆቻችንም ለወደፊት ጥሩ የሆነ ሀገርን እናስረክባለን።
የተስፋዋ ምድር ኢትዮጵያ እናት ዓለም መልከ መልካም ወላጅ ማህፀነ ለምለም ሰላምሽን ያብዛልሽ አምላክ ለዘላለም። አመሰግናለሁ።
የጎርጎራ ኢኮ ሪዞርት ታሪካዊ ይዘቱን ጠብቆና ከተፈጥሮ ጋር ተስማምቶ የተሰራ የዘመናችን የታሪክ አሻራ ነው ሲሉ ርዕሰ መስተዳድር አረጋ ከበደ ተናግረዋል። ለስራው ስኬትም የፌዴራል መንግስትን ምስጋና ችረዋል።
በእውነት ለመነጋገር ጠቅላይ ሚኒስትራችን እና እሳቸው የሚመሩት team የፌዴራል አመራሮችም ይህን ስራ የሚመሩ ስራ አስኪያጆችም እና በየአካባቢው የተመደቡ ስራ አስኪያጆችም ይህን ስራ በልዩ ትኩረት ሰርተው እዚህ ያደረሱት ነው። ይሄ ፕሮጀክት በጣም ብዙ ቢሊዮኖች፣ ሚሊዮኖች ሳይሆን ቢሊዮኖች ብር ወጥቶ የተገነባ ፕሮጀክት ነው። ተገንብቶም የፌዴራል መንግስት እኔ ላስተዳድረው እኔ ልምራው አላለም። ለአማራ ክልል ሕዝብና መንግስት በይፋ አስረክቦናል እና አንዴ ምስጋና ብትሰጡልን ደስ ይለናል።
መንግስት ሰላምን ለማስፈን ከሚያደርገው ጥረት ጎን ለጎን የልማት ስራዎች እንዲሳኩ ጥረቱን ይቀጥላል ያሉት ርዕሰ መስተዳድሩ ማህበረሰቡም የድርሻውን እንዲወጣ ነው የጠየቁት።
በ2017 በጀት ዓመት ዋነኛ የትኩረት መስካችን ልማት ነው የሚሆነው። ምክንያቱም ልማት የምናደርግበት የምንልበት ምክንያት ነገ ጠዋት የአማራ ክልል ህዝብ ከሌላው የአገሪቱ ህዝቦች ጋር፣ የኢትዮጵያን ህዝብ ከሌሎች አፍሪካውያን ጋር፣ ከሌሎች የዓለም አቀፍ ማህበረሰብ ጋር በትልቁ ተወዳዳሪ የሚያደርገን፣ ትክክለኛ ቦታችንን እንድንይዝ የሚያደርገን በዋነኛነት ልማት ነው። የልማት ስራ ነው። እንዲህ አይነት ስራዎች ናቸው። ይህም በማድረግ ረገድ እናንተም ብትሆኑ እዚህ ያላችሁ ሰዎች በተቻለ መጠን በራሳችሁ፣ ከዛ ሲያልፍ ደግሞ በማህበረሰብና በቤተሰብ ደረጃ እንደዚሁም ደግሞ የመንግስትን አጠቃላይ የልማት ጥረት መደገፍ ማበረታታት ያስፈልጋል።
በርካታ አገልግሎቶችን በውስጡ የያዘው የጎርጎራ ኢኮ ሪዞርት በጣና ሐይቅ ዙሪያ ምን መሰራት እንዳለበት ተሞክሮ የሰጠም ሆኗል።